አንዴ፣ ኦርቶዶክስ እና ፕሮቴስታንት የሚለያየው በአምላክ ነው ብዬ አምናለሁ። አንድ አይነት አምላክ አያመልኩም ብዬ አምናለሁ። አዎ።
ኦርቶዶክስ ኢየሱስና
መጽሐፍ ቅዱስን ማስረጃ አድርጌ፣ አዎ፣ መጽሐፍ ቅዱስን፣ ቆይ ቆይ አንድ ምጨርስ፣ ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ በአንድ ቤተ እምነትና በሌላኛው ቤተ እምነት ያለው ኢየሱስ ክርስቶስ አንድ አይነት ነው፣ ተመሳሳይ ነው። እኛ የምንጠራው ኢየሱስ ክርስቶስ፣ ኦርቶዶክሶች የሚጠሩት ኢየሱስ ክርስቶስ አንድ አይነት ነው ብለሃል። እውነት አሰብ?
ይህንን እንደውም ጴንጤ ከመሆኔ በፊት ነው ያወራሁት።
አዎ፣ ከዛ በፊትም አውርተሃል። ከሆንክም በኋላ በቪዲዮ ነው ያየው። ስለዚህ አንተ ታምናለህ?
ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? አንድ ኢየሱስ ነው ያለው። በአንዱ ኢየሱስ በትምህርት ነው የተለያየ ነው ይሄ ነው ያወራሁት።
አይደለም። እሺ፣ ችግር የለም።
እንደዛ ነው ያወራሁት። በደንብ ስለማውቅ ነው ያወራሁት። እሺ ቀጥል። ጥያቄ ምንድን ነው?
ጥያቄ ጋር አልመጣሁም። ጥያቄ ጋር አልመጣሁም እንዳልከኝ። ስለዚህ አንተ የምታምነው ኦርቶዶክስ እና ፕሮቴስታንት፣ actually ፕሮቴስታንት ከሆንክ በኋላም ሰምቼዋለሁ። ኦርቶዶክስ እና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ ነው የሚለው። በዚህ ኢየሱስ የአስተምሮ ልዩነት አለን እንጂ ሌላ ከአልማዝ ወይም ከበላይነሽ የተወለደ ኢየሱስ የለም። አንዱ ከማርያም ተወልዶ አንዱ ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22ን ክፈትና አንብበው።
ጥሩ ነው guys፣ ሁላችንም የምንማርበት ምክክር ስለሆነ ደስ ይላል።
13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛ ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible እንደሚለው
ሐሰተኛ ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለን ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ፣ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል።
እሺ፣ ልንገርህ፣ በቃ በቀላሉ።
Positive positive mind ን positive።
I'm positive, bro.
በመጨረሻው
መሆኑን በአንተ ውስጥ እየሰራ ያለው የኢየሱስ ክርስቶስ መንፈስ መሆኑን በምንድን ነው የምታውቀው አንተ?
My track ኤርሚዬ፣ ኢየሱስ አብሮኝ እንዳለ ኢየሱስን እንደማመልክ በመጀመሪያ የነገረኝ መንፈስ ቅዱስ ነው። መንፈስ ቅዱስ ኢየሱስን ሊገልጥና ሊያብራራ ኢየሱስ ከሄደ በኋላ የመጣ አምላክ ነው፣ በውስጣችን ያደረ ነው። ኢየሱስን በሆነ ላብራቶሪ ገብቼ አይደለም test ያደረኩት። በሆነ በጣም ጥናት አጥንቼ ኢየሱስ wow አይደለም። ኢየሱስ በመንፈስ ቅዱስ ኃይል ለሰዎች የሚገለጥ የህይወት ብርሃን። መጽሐፍ ሲናገር ምን ይላል መሰለህ? እግዚአብሔር ብርሃን ነው እኛም በራልን ተብሎ ተገልጧል። ስለዚህ ኢየሱስን ሊያብራራልን ኢየሱስን ሊገልጥልን መንፈስ፣ አንዳንድ ሰዎች በምን አወቅ መንፈስ ቅዱስ ምናምን ሲሉ እኔ እንግዲህ detail አልገባም። Detail አልገባም። In a sense ምን መሰለህ፣ መንፈስ ቅዱስን አንዳንድ ሰው define እንዳደረግ ይመልስ ይነግረኛል። እኔ አንተ መንፈስ ቅዱስ የለም እንዴ ካልከኝ ወይም መንፈስ ቅዱስ የለም ካልከኝ አንተ ራሱ አለ አይደለም ለመንፈስ ቅዱስ። አሁን መንፈስ ቅዱስ በህይወት በምን አወቅ ምናምን አንተ እንኳን exist አድርገህ የተመላለስ አንተ ታውቃለህ አይደለም የእግዚአብሔር መንፈስ እግዚአብሔር የሆነው መንፈስ ቅዱስ ይቅርና
ከ Bible ንገረኝ ነገሮችን ስትናገር።
ሀሳቤን ቆይ ሀሳቤን
ከ Bible ነዋ፣ ከራስህ አይደለም። እኔ ከ Bible ነው የምነግርህ አንድ ነገር።
ኢየሱስ ቆይ አንዴ አዳምጠኝ ኤርሚያስ፣ ኤርሚያስ በመንፈስ ቅዱስ ታምናለህ?
በደንብ አምናለሁ። ክርስቲያን ነኝ።
መንፈስ ቅዱስ ኢየሱስን ሊያብራራ እንደመጣ ሊገልጥ ስለ ኢየሱስ ሊያወራ እንደመጣ መጽሐፍ ቅዱስ እንደሚናገር ታውቃለህ?
አምናለሁ። ለዛ እኮ ነው Bible እየጠቀስኩ የማወራው። Bible እየጠቀስኩ የማወራው መንፈስ ቅዱስን ቃል ለዛ ነው።
ደስ ነው የሚለኝ ዮሐንስ ላይ ይኸው ልመጣልህ ነው። ዮሐንስ ምዕራፍ 13 መሰለኝ።
እስኪ በዛው ዮሐንስ ላይ ከገባ በዛው ስለዚህ ቃል 14:21 ላይ አንብብልኝ በዛው።
ቆይ ቆይ፣ መንፈስ ቅዱስ ስለ እኔ ይነግራቸዋል ያለው ዮሐንስ ላይ አለ። ከዛ በኋላ ደግሞ ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይችልም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ገብተህ ማንበብ ትችላለህ። አንድ ሰው ኢየሱስ ጌታ ነው ወይም ኢየሱስን መንፈስ ቅዱስ ካልነገረው በስተቀር ብድግ ብሎ ኢየሱስ ጌታ ነው ምናምን ማለት አይችልም። መንፈስ ቅዱስ ነው የሚነግርህ ኢየሱስ ጌታ እንደሆነ ራሱ።
አንድ Bible ጥቅስ ትዝ አለኝ እንዳልክ፣ ጌታዬ ጌታዬ የሚሉትስ በመጨረሻው ዘመን ጌታዬ ጌታዬ ያለኝ ሲሆን የአባቴን ትእዛዝ የሚፈጽም ነው መንግስቴን
ቅድም አንድ ነገር ተናግሬያለሁ። አንድ ነገር ተናግሬያለሁ። ዮሐንስ ቅድም አንድ ነገር ተናግሬያለሁ። ኤርሚ፣ አሁን ጥያቄዎቹ በጠቅላላ በጣም ይገቡኛል። በደንብ ነው የምረዳቸው።
ያው ከ Bible መመለስ ምንም እኔ ተንኮልም ባስብ
ይገባኛል። አሁን ለምን እንደምትጠይቅ አይ አላልኩም፣ እንደዛ አላልኩም። ለምን እንደምትጠይቅ ልጠይቅ እንደቻልክ common ጥያቄ የሃይማኖተኞች ጥያቄ ስለሆነ I got you, man።
አይ ከሆንኩኝም ከ Bible መመለስ
ግን ቅድም ብያለሁ፣ ጴንጤዎች ነን እንጂ ጅሎች አይደለም። አይ አይ፣ ጴንጤዎች ነን እንጂ ጅሎች አይደለም። በደንብ ነው የማውቀው intention። Anyhow ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ኤርሚ፣ እሺ፣ ይኸውልህ ዮሐንስ ወንጌል ምዕራፍ 14 ከቁጥር 25 ላይ የሚላል መሰለህ፣ ከ25 ጀምሮ ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ አለ። ኢየሱስ ነው የሚለው ይሄ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። በደንብ ስማ፣ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ይሄ ማለት ምን ማለት ነው መሰለህ? ስለ እኔ ስለ ኢየሱስ መንፈስ ቅዱስ ነው የሚያብራራ። ኢየሱስ በእውቀት በጣም በ genius ነት የሚገኛል። በመንፈስ ቅዱስ ኃይል በውስጥ ባለው መቃት መንፈስ ቅዱስ በውስጣችን ይቃትታል። ስለዚህ ኢየሱስን የሚያብራራልን ውስጣችን ያለው የእግዚአብሔር መንፈስ ነው ለማለት ነው። ሌላው ጌታ ሆይ ጌታ ሆይ የሚል ምናምን የሚለው ጥያቄ እሱ አንድ ግልጽና ግልጽ ነው። መጽሐፍ
ጥያቄ አይደለም፣ ጥያቄ አይደለም።
ጥያቄ አዎ፣ እሱ ያው ጌታ ሆይ ጌታ ሆይ ሁሉ የሚል ሁሉ የእግዚአብሔር መንግስት ማን ነው? ጌታ ሆይ ጌታ ሆይ ሁሉ የሚል ምናምን የሚለው intention የእግዚአብሔርን ስም የሚጠራ ይድናል፣ የጌታን ስም የሚጠራ ይድናል ብሏል መጽሐፍ። የጌታን ስም የሚጠራ ምን ማለት መሰለ?
ስለዚህ አይጋጭም። እንደዛ ከሆነ
ቆይ ቆይ ኤርሚያስ፣ ይሄንን ጠቅላላ የምጠይቀውን ጥያቄ በደንብ አውቀዋለሁ እኮ ነው። ድሮ እኔ በጌታ ሳልሆን
መልስልኝ፣ አውቀዋለሁ ለምን ትለኛለህ? ብዙ ጊዜ አውቀዋለሁ አውቀዋለሁ እያልክ ነው።
ይህን ጥያቄ በጌታ ሳልሆን በፊት ጴንጤዎችን የምጠይቀው ጥያቄ የልምድ የቤተ እምነት የሃይማኖት የልምድ ምልልስ ጥያቄዎች ናቸው እንጂ እኚህ መጽሐፍ ቅዱስን መሰረት ያደረጉ ጥያቄዎች አሉ።
ስለዚህ መልስልኝ። በጌታ ነው።
ይሄ የብሽሽቅ ጥያቄዎችን በደንብ ነው የማውቀው። የብሽሽቅ ጥያቄ
ኧረ በኢየሱስ ስም ተው እንጂ እንዳልክ በቃ እኔ እንደዚህ ነገር እኮ አላወራም። ለምን ታወራለህ እንደዚህ ነገር?
ይገባኛል።
አልቻልከው አልቻልኩትም በል አለቀ።
በደንብ መልሼልሃለሁ። በደንብ ነው የመለስኩት።
በቃ thank ከመለስክልኝ አንድ ጥቅስ አንብብልኝ። በቃ ዮሐንስ ወንጌል 14:21ን አንብብልኝ።
ምንድን ነው የሚለው?
እኔ ላንብብልህ።
እሺ።
በመጀመሪያ Bible ላይ የማርቆስ ወንጌል 13:22 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅ ያደርጋሉ ነው የጌታ ቃል። እንደዛ ማለት ምን ማለት ነው? ሐሰተኛ ክርስቶስ አለ። ያ ሐሰተኛ ደግሞ የሚመጣው ሊያሳስትህ ነው። That means እኔ ኢየሱስ ክርስቶስ ነኝ ብሎ ከነ መንፈሱ ነው የሚመጣው። አንድ መንፈስ አለ ብሏል ወንድማችን። Okay፣ ሁለት ብሏል። ከዛ በኋላ እርኩስና ቅዱስ አለ። እርኩስና ቅዱሱን የምትለየው እኔ እርኩስ መንፈስ ነኝ ብሎ አይደለም የሚመጣው፣ እኔ ቅዱስ መንፈስ ነኝ ብሎ ነው የሚመጣው በመጨረሻው ዘመን። አሁን የመጨረሻው ዘመን ነው already። በምንድነው ማሳያ ካልከኝ ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለችው ይላል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ ይላል የጌታ ቃል። ምን ማለት ነው ይሄ? እውነተኛውን ክርስቶስ የምትለየው ለምሳሌ ምን ይላል Bible ላይ? ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በዛ ቦታ እኔ እገኛለሁ ይላል አይደል?
አይደለ? So በጌታ ስም ስንሰበሰብ ደግሞ የምናደርገው ነገር ምን መሆን አለበት? እውነተኛውን ክርስቶስ እያመለክን ነው ለማለት የእውነተኛውን ክርስቶስ ትእዛዝ መጠበቅ አለብን። በእኛ ላይ የሚመጣው መንፈስ፣ ያ መንፈስ ምን መሆን አለበት? በእኛ ላይ መጥቶ እውነተኛውን ክርስቶስ ባህሪ መግለጥ አለበት። ታምናለህ? ይሄ ሁለት ወይም ሶስት ሆነ መንፈስ ቅዱስ በአንተ ላይ ሲሰፍን፣ ቆይ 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 ቆይ፣ ጥያቄ ልጨርስ። ሁለት ወይም ሶስት ሆነ በጌታ ስም ስትሰበሰብ ወይም በ church ውስጥ መንፈስ ቅዱስ በአንተ ላይ ሲሆን የጌታን ወይም ከጌታ ትእዛዝ ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀመር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብብልኝ።
አንብበው መጽሐፍ።